ቤሌማ የቤሌማ ጥጃ አብረን እንጫጫ። አስዮ አስዮ ቤሌማ ቤሌማ ማለቴ እኔ ሰብላቴ አስዮ አስዮ ቤሌማ በቅድዬ ማለቴ
የኔ ጌታ።
አስዮ ቤሌማ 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 ማለቴ። እሺ 500 ብር ብላለች። ዘውትር ማለቴ እኔስ ለብላቴ ጀግና ነው ማለቴ እኔስ ለብላቴ 1000 ብር ብሎ አስዮ አስዮ ቤሌማ ጥበብን ማለቴ ባለሙያ ማለቴ ቆንጆነት ማለቴ ጀርባባ ማለቴ 2000 ብር። አስዮ አስዮ ቤሌማ ዮኒዬ ማለቴ እኔስ ለብላቴ አስዮ አስዮ ቤሌማ 2100። አስዮ ቤሌማ ጸግዬ ማለቴ ባለሙያ ማለቴ ሳቂታ ማለቴ ጀግናናት ማለቴ አስዮ
500 ይጨመርበት።
2600። አስዮ ቤሌማ አብርሽን ማለቴ ቀና ነው ማለቴ ንጉስ ነው ማለቴ መሪ ነው ማለቴ 5000 የነገስታት ንጉስ ማለቴ። እንኳን ለ2017 መስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እንኳን ለመስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። ቅዳሜ ከሰዓትና እሁድን በኢቢኤስ ናቸው። እነዚህ ጉምቱ የሚባሉ ናቸው። ጉምቱ የሚባሉ የሰንበት አጫዋቾች፣ የሰንበት ሰንበት የሚያጫውቱት ነገስታቶች ነው። እንደዚህ ሲጨመቁ 4 5 6 7 1000 አለቃ ገብረሐና የሚሆኑ ሰዎች ናቸው። እንኳን ለ2017 የመስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣለች። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እረፍት የላቸውም። ሊስቁም ሲመጡ አስቀው ነው፣ አዝናንተው ነው። እረፍት የላቸውም። ለእነሱ ክብርና ምስጋና። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ 2006 ማን ነው ስንት ሺህ ነው ያቆም ነው?
5000 ላይ።
5000 ብር ላይ ያቆም ነው። እኔ ነፃነት ወርቅነህ እባላለሁ። ዮናስና መቅደስ፣ ዘውትርና ጸገነት፣ አብርሃምና ጥበብ እዚህ ይገኛሉ፣ እዚህ ይገኛሉ። ከዚህ በላይ ምን ደመራ አለ? ወዴት እንደሚወድቁ እናያለን። እንግዲህ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ መቅዲ ትመጣለች፣ ዮኒ ይመጣል። ጥያቄውን ከማን እንደምንጀምር እናያለን። እሺ ኑ።
እንወዳለን። በዚህ አጋጣሚ በእውነት በጣም ደስ ብሎናል።
ነዚህ
እንኳን ተገናኘ አይደል ዮኒዬ?
እኔ በጣም ነው የምወዳችሁ። እኔ ከእናንተ ክብራችሁ ይበልጥብኛል።
እናመሰግናለን። ነዚህ
እሺ ዝግጁ ናችሁ? ምንም እንትን መለማመጥ አያስፈልጋችሁም። እኔ ጋር ጥያቄ ብቻ ነው ያለው። By the way ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እንኳን ለ2017 መስቀል በዓል በሰላም አደረሳችሁ። መስቀል በዓል በሰላም አደረሳችሁ። ይህን ለምታዩ ሁሉ ሰላም ይሁን። እሺ መቅዲና ዮኒ ስለመጣችሁ እናመሰግናለን። እሁድን በኢቢኤስ እና ቅዳሜን ከሰዓት ቀዳሚ ሰንበትና ተከታዩ ሰንበት ናቸው። እኛ ያዘቦት ሰዎች ነን።
ዓርብ፣ ቅዳሜ፣ እሁድ።
እሺ ቀድሜን ከጥያቄ እንጀምራ። እጃችሁን ወደ ታች ታደርጋላችሁ።
አንተን ካሳቀን እዚህ
በምን ምክንያት ሊረፍድብህ መቅዲ።
ይችላል።
እሺ መልሱ
በምን ምክንያት ሊረፍድብህ ይችላል?
አንድ ትራንስፖርት በማጣት።
ትራንስፖርት በማጣት።
ዮኒ አንደኛውን ከመለስ ወደ አንተ ይመጣል።
በጊዜ ከእንቅልፍ ባለመነሳት።
በእንቅልፍ ባለመነሳት።
ቅዳሜዎች ናቸው ብዙ ጊዜ
2000 ብር አላችሁ ዮኒ።
አሁን ነው መተኛት ነጽዬ፣
አሁን ተኙ።
2000፣ 1000 ብር ቢሉት 2000 ብር አላችሁ።
አሁን ነው መተኛት
እዛ ተከራክራችሁ እዛ ሄደው መከራከር ነው። እሺ በምን ምክንያት ሊረፍድብህ ይችላል? አንደኛው ተኝቼ፣ ሁለተኛው በትራንስፖርት፣ ሶስትና አራት
በስመ አብ የሰው ምኞት።
ነፂ።
ሲኖትራክ ተገልብጦብኝ ብላ የምትሄድ እኮ ነች በሀገር። ሶስተኛው እየበላው ነው፣ ቁርስ እየበላው። አራተኛው ቦታ።
ቦታ ጠፍቶብኝ። ቅዳሜዎች።
መቅዲ ለምን ነው የምታረፍጂው? ቤስ ጠፍቶኝ። እንኳን ለ2017 መስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ታዋቂና ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር እንደገና በተከሰ ጊዜ በሰባተኛው መኪና የ2000 አሁን ነው። አዲስ መኪና ውሃ ነጭ ጠብ የሚያደርግ ጥቁርም ነጭም ጭስ የሌለው አራት ሰው ሊጭን የሚችል አትናገሩ ተብለናል። ስሙን አትናገሩ ብለዋል ብሎ የ2000 አሁን ነው። ውጪ ፀሐይ ቢጠር ባይጠር ዝናብ ቢዘንብ ባይዘንብ እናንተን አይመለከትም። አርጋችሁ ትዘጋላችሁ። ቅዳሜ ከሰዓት ላይ እንገኛለን። እንኳን አደረሳችሁ።
እንኳን አብሮ
እንኳን አብሮ አደረሰን ነጽ።
እንኳን አብሮ አደረሰ ነጽ።
አደረሰን ነጽዬ።
ጸጊ እንኳን አደረሰሽ።
እንኳን አብሮ አደረሰ ነጽ።
አብሪ እንኳን አደረሳችሁ።
እንኳን አብሮ አደረሰን ነጽ።
ሶስት ሆናችሁ አራት እንሆናለን ነው የምትሉት እናንተ።
አዎ መሀል ላይ ጸግዬን እንደ ሁለት፣
10 እንሆናለን።
ጸጊ እንደ ሁለት።
አዎ እንደ ሁለት ነች።
እሺ እሺ። ዮዬ እስቲ አስተዋውቀኝና ማን ናችሁ?
እኔ ዮናስ ከበደ እባላለሁ። ቅዳሜ ከሰዓት ጸገነት ይልማ።
እኔ እጸገነት ይልማ አስፋ።
የጸገነት አብርሃም ክብራብ
እሺ ቤተሰቦች ናችሁ።
አዎ ቤተሰብ በጣም
ቤተሰብ ነው።
አዎ ቤተሰብ ነው።
ምንም ነገር ብትሰጠን መኪና ራሱ ቢሆን እኩል ነው የምንካፈል።
አሳረዳችሁ ማለት ነው። ይህ በዓል እንዴት ነው?
አፖስቶ።
2017 እቅድ አለ? የተሻለ እቅድ?
አዎ
ምን አይነት እቅድ አለ?
እግዚአብሔር ቢረዳኝ ልጆቼ ላይ መስራት እፈልጋለሁ በዚህ ዓመት፣ እነሱም ማስጠናት፣ ለእነሱ ጊዜ መስጠት።
እሺ አሃ እስካሁን ድረስ በጫፍ ነው። እስካሁን ወጣ ገባ ነበር። አሁን በሙሉ ስንት ስንት ዓመት ሆናቸው?
አሁን በሙሉ 9:30ና 7:30 በተኩል ናቸው ሁለቱም።
ትምህርት ሚኒስቴርን በመፍራት ነው ወይስ?
የልደታቸውን ቀን ለማራራቅ ነው።
ይሄ ምን ልምድ እንትን አለ?
አይ
የመስቀል የተለየ ትውስታ አለ?
መስቀል አደባባይ የደመራ በዓል ስናከብር ከአንዲት ፈረንጅ ጋር ከበርኩ አንድ ጊዜ።
እሺ
በእንጀራ አትግባቢ።
ባሻ
ፈረንጅ ጋር እሷ ፈረንጅ
አንተ እንደ ተማሪው አስተማሪው ነው።
እና
ተማሪዎች እባካችሁ መምህሩ ሲያወሩ አዳ እሺ ዮዬ
ብራዚላዊት ነች። So በቃ እንትን ነው፣ ለእሷ እንግሊዝኛ አትችልም፣ ባለችኝ እንግሊዝኛ እንኳን እንዳላስረዳት እና በቋንቋ አልተገባባንም። ግን በቃ በጣም ተቸገርኩ። እሷ ማወቅ ፈልጋለች ባህሉን፣ እዛ ያለው ነገር ሁሉ excited ያደርጋታል። በጣም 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 ይገርማታል። ሁሉም ነገር ነበር የሚደንቃት እና ምን ብዬ ላስረዳት? So የቋንቋን ችግር እዛ ላይ ነው ያለሁት። እሷ እንግሊዝኛም አትችልም፣ ሌላም ቋንቋ አትችልም። ያው ላቲን ነበር የምታወራው። ግን በምታየው ነገር እጅግ በጣም ተደስታ ነው የሄደችው። ያ የዛን ጊዜ ካምፓስ ተማሪ ነበርኩኝ። So ያንን ጊዜ አልረሳውም። የመስቀል በዓል ፕሮግራሙን ሳላየው እኔ በቃ ከእሷ ጋር ስዳረቅ አዳማን በደንብ ሳላየው ደግሞ ኡራኤሎች ተረኛ ነበሩ።
እንዳመራም የሚቀጥለውን አበራለሁ።
ያው የታወቀ ነው።
ሁሌ ነን እኛ።
ሁሌ ሁሌ ኡራኤሎች በነገራችን ላይ።
እሺ ዮዬ 2017 መልካም አዲስ ዓመት እንግዲህ የምትለው ሰው ካለ መስቀል በዓል እድል እሰጥሃለሁ።
እሺ አዎ እሺ፣ ለቤተሰቦቼ ጋሽ ከቤ አባቴ፣ እናቴ ወይዘሮ መሰረት አብዬ፣ እህቶቼ ፍሪዬ፣ ቃልዬ፣ ሰማያት፣ ናኒው ራሴ እንዲሁም ለልጆቼ፣ ለባለቤቴ ቤተሰቦች፣ ለእናቷ፣ ለአባቷ፣ ለቤተሰብ በሙሉ እንኳን አደረሳችሁ ለማለት እወዳለሁ።
እሺ እሺ፣
ከማንም በላይ ደግሞ ለቅዳሜ ከሰዓት ቤተሰቦችና ለትዝታችን በኢቢኤስ ቤተሰቦች እንኳን አደረሳችሁ እላለሁ።
ትዝታችን በኢቢኤስ እንዴት ነው?
አፖስቶ
ጥሩ ነው። አሁን አዳዲስ ሰፈር ተጨምሮ ነው።
አዎ
ንዳ ወደ ኮዬ ፈቼ። ኮዬ ፈቼ እንደምታዩት ዘብ በጣም ጥንታዊ 2 ዓመቱ ነው። እሺ 25 ሰከንድ አለ። ያው አዲስ በዓል ስለሆነ 26 ሰከንድ አድርጌልሃለሁ። ቅድምም የሰጠኝ 2000 ብር ትልቅ ሰው ነህ አንተ በእውነት በወጣ ይተካ።
አሽር
አሜን።
የእሑድን በኢቢኤስ ከስቱዲዮ ውጭ ያሉ ፕሮግራሞች ጥቀስ።
ዙረት፣
ዙረት። ምን መታይ ልትል ትችላለህ?
እንቅፋት፣
ረጅም ጊዜ ኢቢኤስ ውስጥ ሲያዝናኑን የነበሩ host ኦች ጥቀስ።
አስፋው መሸሻ፣
ፕሮግራም እየሰራ ሲደክም ምን ታደርጋለህ?
ውሃ እጠጣለሁ።
ውሃ ጠጣለው። ውሃ ጠጣለው። ማኪያቶ በል እስቲ ወንድ፣ ወተት በል እስቲ ወንድ።
ለምን?
አፉ ጭራሽ እየደከመ ይመጣል።
ጣፋጭ ነገር ይባላል።
ጣፋጭ ነገር ያጠራቅማል። ቲያትረኛ ብትሆኝ ይገባል። የእሑድን በኢቢኤስ ከስቱዲዮ ውጭ ያሉ ፕሮግራሞች ጥቀስ። ዙረት። ዙረት ሁለተኛው መልስ ነው። ምን መታይ ልትል ትችላለህ? እንቅፋት። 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 ረዥም ጊዜ ኢቢኤስ ውስጥ ሲያዝናኑን የነበሩ host ኦች ጥቀስ። አስፋው መሸሻ። አስፋው መሸሻ። ሊዮኒ ሁለተኛው መልስ ጠቅላላ ተሾልኮ ወጥቷል። ፕሮግራም እየሰራ ሲደክም ምን ታደርጋለህ? ውሃ እጠጣለሁ። አዎ ውሃ እጠጣለሁ።
ባሼ አብሽር
ጀግና ቆረጣ ነው የገባው።
አስተኳሽ
አስተኳሽ።
ጸጌ እንኳን አደረሰሽ፣ እንኳን ለመስቀል በዓል በሰላም አደረሳችሁ የምትያቸው ዘመድ ወገኖችሽን ውጭ ሀገርም ባለፈው ኒውዮርክ አይቼሽ ነበር ፌስቡክ ላይ።
ወይ እንኳን አብሮ አደረሰ።
አንገትሽን አያምሽም? ኒውዮርክ ስትሄጂ ህንፃዎች በጣም ረጃጅሞች ናቸው።
እንደዚህ እንደዚህ ያልኩኝ። አዎ በጣም።
ምን ያህል ጊዜ ነው ቆየሽ ኒውዮርክ?
3 ቀን።
የት እያደራችሁ?
ዘመደ ብዙ ነኝ በነገራችን።
በእውነት ተበትናቸዋል።
ተበትነናል።
አዎ፣ ምክንያቱም ኒውዮርክ አይተኛማ። በማታ ታምራለች፣ በቀን ታምራለች።
24 ሰዓት በቀን ታምራለች።
በጣም አዎ፣ ወፍራም ሰው የለም ይባላል ኒውዮርክ እኮ
እንቅልፍ የላትም። አረ የሌለ የለም፣ ሁሉም አይነት ሰው አለ።
አይደል? ደስ ይላል ግን ኒውዮርክ ደስ ይላል።
ደስ ይላል በጣም።
እቺ በኋላ የወጣሽ እንዴ?
አይ አልሄድኩም።
ለምን?
ስታችሁ ጋር busy፣ ልክ እንደነሱ busy ሆንኩኝ እዛ ሄጄ።
ጎበዝ። ለበዓል እንኳን አደረሳችሁ የምትያቸው?
እኔ እንዳልኩ ዘመደ ብዙ ነኝ፣ ስም አልጠራም። ቤተሰቦቼ መጀመሪያ የሚያውቁኝ የማውቃቸው ጓደኞቼ፣ የስራ ባልደረቦቼ ብል ይሻላል ጠቅለል አድርጌ እንኳን አደረሳችሁ።
እሺ፣ ጥሩ።
እንኳን
እንኳን አደረሳችሁ። ምንድን ነው የታዘብሽው? ኒውዮርክ አሁን ኒውዮርክ እና አዲስ አበባ በጣም ተቀራራቢ ነገር አላቸው።
ተቀራራቢ ነገር አላቸው።
ዮኒ ነው ያለው። ተቀራራቢ ነገር ምንድን ነው? በእኛ አሁን የተባበሩት መንግስታት ጽሕፈት ቤት ኒውዮርክ ነው ያለው።
ምንድን ነው? ኒውዮርክ ነው ያለው።
የአፍሪካ እዚህ የለም።
አዎ
እና ታዲያ እሺ መቅዲ ልጆች እንዴት ናቸው?
ጎበዝ። ጸጊ ነኝ።
ጸጌ ማን አልኩኝ?
መቅድዬ
መቅዲ ያልከው።
መቅዲ አልኩኝ። እሺ
አፉ በላት።
ያው መግባት አይቀርም ኒውዮርክ፣ ለዛ ነው ታይቷል።
ማን ይቀራል?
ማን ሄዶ ማን ይቀራል?
እሺ ልጆች እንዴት ናቸው?
ልጆቼ ደህና ናቸው፣ እግዚአብሔር ይመስገን በጣም ደህና ናቸው።
ስትሄጂ plane ላይ ምን አይነት ልምድ አለሽ?
መተኛት።
አዎ።
የመጀመሪያው ምርጫ ይተኛሉ።
አዎ።
ሰው በምን ያረፍዳል? በመኝታ። Plane ላይ ምንድን ነው?
Flight ኡ ረጅም ስለሆነ ነው አታውቂውም።
መኝታ።
Flight ኡ ረጅም
ለዛ
ሁሉም መኝታ ነው።
ስለሆነ ነው።
የመግቢያ የሚለየው
ይተኛል።
መቅዲ
አጫጭር ሰዓት ሄደችው።
ከደመራ በኋላ
ለዛ ነው የረጅሙን
16 ሰዓት flight አድርገሽ ስለምታውቂ
16 ሰዓት
ስለማታውቀው።
ነው።
መግቢያ አጫጭር ነው የሄደችው።
እና ይተኛል።
አዎ፣ የሚነበብ ነገር አለ እንደምታውቀው፣ አንተ ስትሄድ እንደምታደርገው ጽሁፎች ብዙ አብሮ አጠገብ ካለው connection መፍጠር፣ ግን መተኛት የቅዳሜዎች ልዩ መለያ ስለሆነ ጥሩ።
አብረሽ ሂደሽ
አዎ። አውሮፕላን ላይ ግን አንድ ጊዜ ማውራት ከጀመርሽ ቀስቅሶ ያወራሻል ሰው አይደል? ይቀሰቅስሽ ነው። በስመ አብ፣ ከነጮች ጋር አታውሩ። ቀስቅሶ አዋ ይሄን በረሃ አንተ ራስህ ገና ምን እየሆነ ነው ብለህ ነው ምንድን ነው ስትል እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ምናምን ብሎ ያወራል። አሃ አሃ ስትለው ልካት በዛኛው በኩል በቃ አተኛትም እንዲህ እንዲህ እንዳልክ
ስለዚህ መጀመሪያውኑ መጀመር ነው።
መጀመር የለብህም።
አየህ፣
መጽሐፍን ታነባለህ ምናምን ይጠይቀዋል። ምን አይነት language ነው ሲል Amharic ኮስተር ብለህ Amharic አሃ ምናምን ብለው ዝም ነው ማለት ነው።
ከዛ ዝም ይላሉ።
ምን ልምድ አለሽ ለመስቀል?
ከቤተሰብ ጋር ማሳለፍ፣
አዎ፣ ብዙ ጊዜ መስቀል ከቤተሰብ ጋር ነው።
ከቤተሰብ ጋር በዓላት መስቀል ብቻ ሳይሆን በዓላትን ከቤተሰብ ጋር ማሳለፍ።
ችቦ ገዝተሽ ታውቂያለሽ?
አላስታውስም፣ ሊሆን ይችላል።
ራስሽ ገዝተሽ ተሸክመሽ ገብተሽ አታውቂም?
ራሴ ገዝቼ አይ አላስታውስም።
ብር ሰጥተሽ ታውቂያለሽ?
አዎ ይመስለኛል
አታስታውስ።
ይመስለኛል።
ጽጌ በነፃ ነው የምትወስጂው።
ጸጌ፣ የእሑድን በኢቢኤስ ከስቱዲዮ ውጭ ያሉ ፕሮግራሞች ጥቀሽ።
ወይዬ። ውሎ።
ምን መታይ ልትይ ትችያለሽ?
ሰው።
ረጅም ጊዜ ኢቢኤስ ውስጥ ሲያዝናኑን የነበሩ host ኦች ጥቀሽ።
ፍስሐ ስፖርት።
ፕሮግራም እየሰራሽ ሲደክምሽ ምን ታደርጊያለሽ?
ቡና እጠጣለሁ።
ቡና ጠጣለው፣ ቡና ጠጣለው። የእሑድን በኢቢኤስ ከስቱዲዮ ውጭ ያሉ ፕሮግራሞች ጥቀሽ። ውሎ፣ ውሎ አንደኛው መልስ ነው። ምን መታይ ልትይ ትችያለሽ?
ሰው መንገድ ላይ ሲሄድ።
ሰው፣ ሰው፣ ሰው። ረጅም ጊዜ ኢቢኤስ ውስጥ ሲያዝናኑን የነበሩ host ኦች ጥቀሽ። ፍስሐ ስፖርት። ስፖርት መዝናኛ ነው። በጣም ከሁሉም ነገር መዝናኛ በላይ ስፖርት ነው። ሁሉንም የሚያስማማ ነው።
Yes.
ፕሮግራም እየሰራሽ ሲደክምሽ ምን ታደርጊያለሽ? ቡና ጠጣለው፣ ቡና ጠጣለው፣ ጠጣለው።
በጣም እየመለሱ ነው።
ከቀረው እንዳለ አበረዋለሁ።
ጠቅላላ።
ትዘጋዋለህ።
ዘጋጋው ባላይ።
ዘጋግ አለው።
አብሬ እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ አብሬ።
እንኳን አብሮ አደረሰ።
እንኳን አደረሳችሁ የምትላቸው ሰዎች መጀመሪያ መቼም የፈረንሳይ አካባቢ እስከ ቤላ እስከ ጣሊያን ኤምባሲ ትላለህ።
ቤላ 41 ኢየሱስ ወደ
41 ኢየሱስ ወደ ላይ።
ግዛት።
አዎ፣ ፈረንሳይ ያው ከነፂ ጋርም ድሮ ፈረንሳይ በደንብ እንገናኝ ነበረ።
አዎ፣
ሁሉንም ቤተሰቦቼን እንኳን አደረሳችሁ ላለው ከጠሯቸው ብዙ ናቸው ስለማያልቁ ዝም ብለን እንደዚሁ ክብራብና ቤተሰቦቹ ብለን ብንይዝ ይሻላል።
ትክክል ትክክል።
አቦ እውነትን ነው እንዳጠራ እኔ ራሴ የረሳኋት እህት ያለች እኮ አቦ ሳስበው ሀሲ የረስቼሻለሁ አይደል?
በስመ አብ ይሄኔ ተሰርሰሯል። አቦ ድሮም ሰው ከፍ ሲል እኮ እንዲህ ነው ምናምን። እዛ አሁን ትዝ ሲላት
እኔ ራሱ እያሰብኩት ነበር። የሆነ ስም ስትጠራ አይ
ሀሲ ረስቻለሁ። አዎ፣ እንዳጠራ ጥሩ አድርገሃል።
አይ በቃ ጸጌ፣ ኤልያስ፣ ኤርሚያስ፣ ፀሐይ፣
ጠራ ጠራው።
ጠራ እንዴ?
ሳሚ፣ ብሩክ፣
ትክክል። ሌሎቹ እንዳትቀየሙኝ አለ እኮ።
ተመስገንና እናታችን እማማ ወይዘሮ አበባ እንኳን አደረሶት ከነ ልጅ ልጆች እንዲሁም በቃ ፈረንሳይና አካባቢው እንዳልከው ቤላ፣ ኢየሱስ አጠቃላይ የቅዳሜን ከሰዓት ቤተሰቦች የኢቢኤስ ቤተሰቦች በያላችሁበት መልካም ዓመት በዓል።
ያው
ነፂ ለአንተ መልካም በዓል።
ቅዳሜና እሁድ ልዩነቱ ምንድን ነው ላንተ?
ቅዳሜና እሑድ፣ ቅዳሜና እሁድ ልዩነቱ ቅዳሜ እንደ ፕሮግራም ከሆነ ወይስ የቀን ልዩነቱ?
የቀኑ ልዩነት።
የቀኑ ልዩነት ቅዳሜ እኛ ብዙ ጊዜ ስንገልጻት የምንለው ቲሸርት በቁምጣ ብለን ነው የምናስባት።
ገና ብነት።
ዘናጭ።
እሁድስ እሁድ እንዴት ነው?
እሑድ በቱታ በቤት ልብስ
እሁድ እርዝመት በቤት ልብስ
በቢጃማ በምናምን።
በቢጃማ።
ሶስት በሽተኛ ጠይቀህ ሁለት ለቅሶ ደርሰህ ሶስት ፊልም አይተህ
ኧረ ወገን፣
አያልቅም
ከዛ ትንሽ ሰዓት ይቀራል፣
ኧረ ዘራ፣
አያልቅም።
ለፀጉር ቤት ሰዓት ይቀራል።
አረ ተነፈሱት።
ዘራ፣
እና
ኧረ እናንተ።
ቅዳሜ ለመደሰት እሁድን ለምህረት እናድርገው። በቃ
እና አታደንቋቸውም ታዲያ እነሱን እሁድን?
እነሱ አይ አሪፍ ነው።
እነሱ ያንን ሁሉ ጨርሶ መጥቶ ኡፍ ብሎ ክፍት ሲያደርግ መቅዲ ደግሞ ይህንን ልብስ አቀይርም እንዴ?
መስቀል እንግዲህ ብዙ ጊዜ ቢያንስ ወይ መስቀል አደባባይ ወይ ደግሞ ሰፈር ውስጥ ወይ ቤተክርስቲያን ነው የሚከበረው። ምን አለህ አንተ በዚህ ውስጥ?
እኔ ሶስቱም ጋር ነበር ማከብረው። መስቀል አደባባይ ድሮ ሰንበት ትምህርት ቤት ኢየሱስ ቤተክርስቲያን አገለግል ስለነበረ እዛ ሂደን መስቀል አደባባይ ትርኢት ሰርተን ደመራ አብርተን እንመለሳለን።
አሃ
ከዛ ደግሞ ልክ እኛ ስንደርስ ነው የኢየሱስም ደመራ የሚለኮሰው፣ እሱን አበራለሁ።
የሚለኮሰው።
ከዛ ደግሞ ቤት ደመራ አበራለሁ እና በአንድ ቀን ሶስት ደመራ የማብራት ልምድ አለኝ። እና የቤት ውስጥ አንድ እንትን አለን፣ ደመራ ታለቅ ያለ ደመራ ነው የምንሰራው ቤት ውስጥ ልጆች ብዛት ስላለ እና አንድ ቀን ሰርተን ገባን ወደ ኢየሱስ ልናበራ ወርደን ስንመለስ ደመራ የለም።
ኧረ እባክህ
እውነት የሌላ ሰፈር ልጆች አንስተው ቀላቅለውታል። እዛ ሌላ ደመራ ላይ
ኦ አንድ ላይ እንዲሆን
ሻሻ
እኛ የለየ ነው በቃ በመስቀሉ ነው በሰራ ነው መስቀል ላይ እዛ ተደርበን አበራን አንድ ላይ።
ከዛ አንድ ላይ ሆናችሁ ደስ ይላል።
አዎ። እና ከዛ በኋላ እናታችን ምን አደረገች? ባለሹክኔታ ደመራ መጣች። ይቀመጥና ከዛ ይገባል።
ሰሩም እንዳይባል በጣም ደስ ይላል። ከተቀላቀለ እኮ በራስህ ችቦ ላይ ነው ዘንዲ clockwise ነው የምታደርገው። ጥሩ ነው አብርሽ፣ በጣም እኔ ደግሞ ቆፍሬ ምናምን እንጨቷን ተክዬ ምናምን እኔ ነኝ እንትን እምላት።
መሀል ላይ
አዎ።
አዎ ብዙ ጊዜ የሚገርማችሁ ነገር ስቆፍር የሆነ ነገር አገኛለሁ።
የሚቆምበት ማለት ነው። እውነት
በእውነት 2-3 ጊዜ ወርቅ አግኝቼ አውቃለሁ።
ኧረ እባክህ በአሁኑ አብረን እንቆፍራ።
ከቆየሁ ከቆፈርኩ አሁንማ
የለም ወርቅ
የለም ኮብልስቶን ሰሩበት
ህንፃ ተሰራበት
እና የጆሮ እንደግን የእኛ ሰፈር ምን ይባላል ነበረ በእንትኑ ንግስት ሰፈር ነው የሚባለው ከኡራኤል ወደ ታች። እና ያኔ እንግዲህ ወይ
ሲያልፉ ጣል ጣል
እንትኖቹ ሲጫወቱ ምናምኑ ሲወድቅ አራት አንሺው ይባባላሉ። እንግዲህ ይመስለኛል።
ምን ያደርግልሻል?
ኧረ ተይ
ጎንበስ አትበይ
ጎንበስ አትበይ።
ለአንቺ ባይሎ ነው
እያዩ
ይመስለኛል። እሺ አብርዬ 27 ሰከንድ አለ። ችቦ ተሰርቆብሃል። አንተ የተጎዳ ሰው ነህ።
የችቦ መግዣ
የችቦ መግዣ። የእሑድን በኢቢኤስ ከስቱዲዮ ውጭ ያሉ ፕሮግራሞች ጥቀስ።
ትንሽ እረፍት፣
ትንሽ ረፍት። ምን መታይ ልትል ትችላለህ?
ፖሊስ፣
ረዥም ጊዜ በኢቢኤስ ውስጥ ሲያዝናኑን የነበሩ host ኦች ጥቀስ።
ነፃነት ወርቅ
ነፃነት ወርቅነህ። ፕሮግራም እየሰራ ሲደክም ምን ታደርጋለህ?
ከትላለሁ እንዲቋረጥልኝ ያደርጋል።
Cut። የእሑድን በኢቢኤስ ከስቱዲዮ ውጭ ያሉ ፕሮግራሞች ጥቀስ። ትንሽ ረፍት። ትንሽ ረፍት። ምን መታይ ልትል ትችላለህ?
አብርሽ ግን ምንድን ነው?
አፍ ላይ እምቢ አለ እምቢ አለ አፍ ላይ ሞክር እስኪ አንድ።
ቆይ እስኪ ልሞክር አንዴ።
ዝናብ አይመስላችሁ?
ዝናብ መታኝ።
ዝናብ መታኝ።
ዝናብ 2 ወር ብቻ ነው ያለው። ለዛ ፖሊስ አመቱን ሙሉ አለ።
እሺ፣ አዎ፣ ፖሊስ 13 ወር ፖሊስ መታኝ። ዝናብ መታኝ። እሺ፣ ረጅም ጊዜ ኢቢኤስ ውስጥ ሲያዝናኑን የነበሩ host ኦች ጥቀስ። ነፃነት ወርቅነህ። ነፃነት ወርቅነህ። ፕሮግራም እየሰራ ሲደክም ምን ታደርጋለህ? Cut። እሺ፣ ተመካክራችሁ ነው የምትመልሱት።
ተመካክረን።
አዎ።
እሺ
ረጅም ጊዜ ኢቢኤስ ውስጥ ሲያዝናኑን የነበሩ host ኦች ጥቀስ።
አይ
ተመካክራችሁ ነው። ረጅም ጊዜ ኢቢኤስ ውስጥ ሲያዝናኑን የነበሩ host ኦች ጥቀስ።
ሰይፉ ፋንታሁን።
ሰይፉ ፋንታሁን። አንደኛው መልስ ነው። ሰይፉ ፋንታሁን። ሰይፉ ፋንታሁን ለማታውቁት አፍሮ ነው።
አውቆ ነው፣ በነገራችን ላይ አውቆ ነው።
ኒውዮርክ ደርሰሽ ስትመጪ ውሸታም ነው የምትሆኚው። አውቆ ነው። እሺ፣ ፕሮግራም እየሰራ ሲደክም ምን ታደርጋለህ?
እዘፍናለሁ ይሻላል።
ቆይ አንተና ህዝቡ እኮ 50 ሰው ነው የሚጠየቀው።
እኔ እዘፍናለሁ። አዎ
አዎ
ወይ ደግሞ እኛ እዚህ ጋር ላለ ነው
እነሱን ወክዬ። እሺ እንመካከር።
ዘፍናለሁ ግን አትተዋት።
ምን እንወስዳለን? ነፋስ እቀበላለሁ።
እየዘፈንኩ ንፋስ እቀበላለሁ ይሻላል።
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 አዎ ይሻላል።
እየዘፈንኩ ንፋስ እቀበላለሁ።
አየር መቀበል
እየዘፈንኩ ንፋስ እቀበላለሁ።
አዎ
ንፋስ እቀበላለሁ። ንፋስ እቀበላለሁ። Bravo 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 bravo። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እንኳን ለ2017 የመስቀል በዓል በሰላም አደረሳችሁ። እሁድን በኢቢኤስ እና ቅዳሜ ከሰዓት የመስቀልን በዓል ከእናንተ ጋር እያሳለፉ ነው። እንኳን አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ቅዳሜ ከሰዓት ያመጡት ነጥብ 78 ነው። 78 ነጥብ አምጥተዋል። ከ70 በላይ ነጥብ ያመጣ አስቤዛ ይሸመታል። በቃ ተኙ። አይነሱም፣ አይነሱም።
አሁን እንተኛ፣ አሁን እንተኛ።
አንደኛ
ያልተመለሱትን እናያለን። የእሑድን በኢቢኤስ ከስቱዲዮ ውጭ ያሉ ፕሮግራሞች ጥቀስ፣ ውሎ፣ ዙረት፣ ትንሽ እረፍትና አራተኛው ፈረንጁ ፈረንጁ ጎረቤት፣ ፈረንጅ ጎረቤት ምን መታኝ ልትል ትችላለህ?
ፈረንጅ ጎረቤቴ። ጎረቤቴ።
ይሄን ልመልስ፣
አንደኛው አልተመለሰም፣ ሶስተኛው አልተመለሰም። እንቅፋትና ሰው።
ይሄን ልሞክረው።
እሺ፣
የመጀመሪያው መልስ ይመስለኝ መጋኛ።
መጋኛ
ጋኛ።
ወይም መጋኛ ነበረባቸው።
ማለት ነበረባችሁ።
ቀስ ብለው ነው የሚነቁት ማለት ነው። እንዲህ ናቸው። አንተ ምልክቱን በታንክ ነው የምናደርገው። እሽርርርርር እሽርርርርር
ድርርር ሀሳቤ በሰማይ ሆነብኝ ነገሩ፣ እኔስ ብዬሻለሁ ማሚት ሽሩሩ።
ላማለኝ በሰማይ
ከንፈሯና ፊቷ ምናምን ቀብታ
ፓራም ፓራም ፓፓፓም ፓራም ፓፓም ፓፓፓም ፓራም ፓፓም ፓፓፓም ፓራም ፓፓም ፓራራም ዳራዳራዳራራ
ሕፃን ልሁን አለ ስሙኛ ቤቱታ እሽርርርር እሽርርርር በሀሳቤ
አቤት ዋ ነፂ ለነፂ ለነፂ ለነፂ።
እኔ አንቺን ስጠብቅ እየተኙ ነቁ አይነት ነገር ነው።
አዎ አዎ
አዎ እሺ ነፂ
እናገኘዋለን። ግን መቅዲ ምን መታኝ ልትል ትችላለህ? ሁለተኛው እንቅፋት፣ ሶስተኛው ዳጊ
አዎ።
yes
ብርድ
ሲም ካርድ
ብርድ የሚያመሽ ሰው ያውቀዋል።
አለ ገና። አዎ
የሚያመሽ ያውቀዋል። ቤት አትቀያየሩ ምለው ለዛ እኮ ነው።
ያላችሁበት
ያለንበት እናንጋ ምለው ለዛ ነው። ረጅም ጊዜ ቤት ውስጥ ሲያዝናኑን የነበሩ host ኦች ጥቀስ።
ዮናስ
አራተኛውን እኔ
ዮናስ
ዮናስ ከበደ።
ፍንጭ ልስጣችሁ።
ከበደ፣ ዮናስ ከበደ።
ዮናስ ከበደ ነው ፍንጭ። ትዝታችን ምናምን ብለን እኮ ፍንጭ እንድንሰጣቸው። አታልቅሽ። አንቺ ደግሞ የማይመቱ ልጅ እኔ እኮ አልቆጣት እንዴት ልጅ ዮናስ ከበደ ዮኒ በቮልሱ ሲገፋ ማን ነው ዳገት ላይ እምቢ ስትለው የሪ በከንቱ ሊሰራ ሲል ሲንሸራተት ከዛ 70 ደረጃን ሲሰራ ሲፎክር ቺ ቦልስ ትወጣታለች። ቁልቁለት ቁልቁለቱን የሰራው ዳገቱን አሁን ደህና መኪና የሚሰጥ ከተገኘ ዙሪያውን በሰጠኝ ሰው ድርጅት አድርጌ ዞሬ
ዳገት ሰፈሩ
ዮናስ ከበደ። ዮናስ ዮኒ ውስጥ እንግዲህ እናንተ አላችሁ፣ ምክንያቱም ፊት መሪው ነው እሱ።
አብረን አዎ
ያ ትክክል።
ፕሮግራም እየሰራ ሲደክም ምን ታደርጋለህ? ሞክሪ ጥበብ። የአንቺ ልምድ ምንድን ነው?
እኔ እጮዋለሁ
እንዴት?
ለማነቃቃት እላለሁ።
እኔ እኮ የምታደንቀን መስሎኛል። ለካ እየደከማት ነው። ለካ እኛ እኮ ስንሰራ ስትል እኮ ስሜቴን ነካ ይመስላል።
አይደለም፣ እጮዋለሁ።
ጮኻለሁ።
ዘፍናለሁ።
በነገራችን ላይ ብዙ ጊዜ በቲያትርም ስንለማመድ ምንም ስትል አለ እንደዚህ እንትን መሀል መሀል ላይ ምናምን ነገር አለ።
መሀል መሀል ላይ አዎ
ባለ እምቢ ባለ ነው በላይ ምናምን ነገር ይላል።
አዎ አዎ
አልደከመንም ምናምን ይላል።
አለን አለን በማለት።
እንደዛ ይባላል።
አዎ
ስለዚህ አንደኛው ምግብ በላለሁ ይሆናል።
አንደኛው ምግብ እበላለሁ፣ ዳጊ አርፋለሁ አለ ዳጊ።
አቦ ከደከመኝ
እና ዳጊ እስቲ ራስን እንዳለ የሌለን ይመስለዋል።
ያ እንዳለ
ሳይኖር ዝም በእሱ ስም እየነገድን ይመስላል።
መልስ አጠገብ
አስዮ ቤሌማ የቤሌማ ጥጃ አብረን እንንጫጫ አስዮ ቤሌማ ዳጊዬን ማለቴ እኔ ስለ ብላቴ ጀግና ነው ማለቴ እኔ ስለ ብላቴ ንቁ ነው ማለቴ ሸልም እንጂ እኔስ ልብላቴ አካውንት ልንገርህ 1000 ማለቴ 00 ማለቴ።
1 4 0 ያዝ።
ዳጊ thank you፣ እንኳን አደረሰ።
ዳጊ ያ እሺ
አደራ አለ ከጀርባ ዳጊ።
ወጥር ወጥር ወጥር።
ሲያስፈሩ ደግሞ እንኳን አደረሳችሁ። መልካም በዓል።
ያ thank you።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እንኳን ለመስቀል በዓል በሰላም አደረሳችሁ። 2017 መልካም በዓል። እሁድን በኢቢኤስና ቅዳሜ ከሰዓት ናቸው። ሁልጊዜም ከእናንተ ጋር ናቸው። ልንመጣ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እንኳን ለመስቀል በዓል በሰላም አደረሳችሁ። 2017 አዲስ ዓመት ሁሉም ነገር የሚሳካላችሁ፣ ያሰባችሁትም ያቀዳችሁትም የተሳካ ይሁን። የምትወዱት ጋር ኑሩ፣ ከምትወዱት ጋር ኑሩ።
አሜን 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 አሜን
ሀገራችን ሰላም፣ ዓለማችን ሰላም ይሁን። ጥሩ አየርና ንፋስ፣ ሙቀትና ዝናብ ይስጠን።
አሜን
የሚጠቅመንን ነገር እግዚአብሔር ያሳየን።
አሜን።
እንኳን አደረሳችሁ በድጋሚ። ቅዳሜ ከሰዓትና እሁድን በኢቢኤስ ናቸው። መቅዲ አለች፣ ዘወትር አለ፣ ጥበብ አለች። መቅዲ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ ነጽዬ።
እስቲ አስታውቂልኝ እነማን ናችሁ?
እሁድን በኢቢኤስ ነን። ያው እንግዲህ እሁድን በኢቢኤስ ትልቅ አንጋፋ show ነው። እሁድ እሁድ የሚቀርብ በህይወት አጋጣሚ ደግሞ አብረውን የሌሉ ሰዎች አሉ። በራስ በህይወት መንገድ ተጉዘው ደግሞ እንግዲህ እዚህ ያልተገኙ አሉ። አሁን ደግሞ አዲስ አቅራቢዎች ተቀላቅለዋል። ዘወትር ለሙያው አዲስ አይደለም። በእርግጥ በትምህርትም ያበቃ በጣም ትልቅ ጋዜጠኛ ነው። ጥበብ ደግሞ ከሀገር አሜሪካ የመጣች አዲስ አቅራቢያችን ናት። ሌሎችም ይቀላቀሉናል።
አሜሪካ መሄድ ብርቅ አይደለም አለ።
አይደለም አዎ፣ መኖር 20 ዓመት ኖራ የመጣች ናት።
ማስመጣትም ይቻላል።
በዚህ አጋጣሚ ጥያቄዎቹ እንደውም እኛ በእንግሊዘኛ ቢሆኑ እያለን ነበር። ይህም ወንድሜ በእንግሊዘኛ የተካነ ነው፣ ጥርሱን የነቀለ። ያው እኔ ብቸገር ነው፣ እኔ ደግሞ ባላመጣም እነሱ ያመጡት ይበቃኛል ብዬ
ስንት ዓመት ነው?
እሺ፣ ስለዚህ ሁለታችንም እንግሊዘኛ እኩል ላንሆን ስለምንችል እኔና አንቺ በእንግሊዝኛ እንጠያየቅና እነሱም በአማርኛ።
ይሻላል። ማለት የቅርብ ሰው ማለት ይሄ ነው። አስታዋቂ።
ድሮም ሚስጥር የሚያወጣው። መቅዲ፣ የአዲስ ዓመት እንዴት ነው?
አዲስ ዓመት ጥሩ ነው፣ እግዚአብሔር ይመስገን። ያው ደርሰናል። መድረስ እንደዚህ በጣም የተሰጠ ነገር አይመስለኝም ነበር እውነት ለመናገር። ያለፈው ዓመት ልክ ይሄን መድረክ ሳይ ትዝ ብሎኛል። ትልቁ ወዳጃችን አባታችን አስፊቲ እዚህ ቦታ ላይ አብረን ነበርን፣ ዛሬ አብሮን የለም እና መኖር ምን ያህል ትልቅ ነገር እንደሆነ ነው የተማርኩትና እንግዲህ የተስፋ የአዲስ ነገር የምናይበት የምንሰማቸው ሁሉ መልካም የሚሆንበት ዓመት እንዲሆን እንመኛለን። ነጽ
አሜን። እንግዲህ የሚባለው ሁልጊዜም የምንወዳቸውን ሰዎች መቃብር ስፍራ ሳይሆን ልባችን ውስጥ ነው የምናገኛቸው የሚባል ነገር ስላለ ከሁላችንም ነገር ውስጥ አይጠፉም ያለፉት ሰዎች፣ የምንወዳቸው የምናከብራቸው ሰዎች። አስፊቲ ደማቅ ሰው ነው። በጣም ደማቅ፣ ሊደበዝዝ የማይችል ደማቅ ሰው ነው። ከእናንተ ጋር ብዙ ሰርቷል። ስለዚህ እናንተ አትረሱትም። እኛ እንኳን በጨረፍታ በምናውቀው በጣም ደስ የሚል ነውና በሰማይ የተሻለ ቦታ ይኖረዋል የሚል እምነት አለን። እንግዲህ እግዚአብሔር ሁሉን ነገር ያስተምራል። መቅዲ እንኳን አደረሳችሁ የምትዩ በቤተሰብ በግልሽ እንኳን አደረሳችሁ ለመስቀል በዓል የምትዩ?
ሁሉንም
አይዞሽ አይዞሽ።
ሁሉንም
መቅዲ እናረሳሳት እናረሳሳት።
ቦታውን ሳይ ትዝ አለኝ ጨዋታውን ሁሉንም እንግዲህ በመላ ዓለም ለሚገኙ ኢትዮጵያውያን አዲሱን ዓመት በተለያየ ሁኔታ ውስጥ ሆነው ለተቀበሉ፣ በሀዘን፣ በመገፋት፣ በብዙ የህይወት ውጣ ውረዶች ውስጥ ነው እንደ ሀገር የተቀበልነው እና መጪው መልካም ነገሮች ሁሉ የምንሰማበት፣ ልጆቻችን የሚስቁበት፣ ተስፋ የሚሰንቁበት፣ ለመኖር የምንጓጓላት ሀገር እንድትሆን እመኛለሁ። ሁሉንም እንኳን አደረሳችሁ።
ሁላችሁም እንኳን አደረሳችሁ ብላለች መቅዲ። እንግዲህ እኛ ለሚዲያው ቅርብ ነን። በስልክም ላይ ያለን፣ በቴሌቪዥንም ላይ ያለን። በሚዲያው ላይ መስራት አስቸጋሪ ነው። ምን አለ አንድ አሜሪካ አንድ ጠበቃ ጓደኛ አለኝ እና የሆነ መኪና ገጨኝ ምናምን ነገር ይለዋል። እና እኔ ደግሞ ቸኩዬ ስለነበር ሄድኩ። እንዴት ትሄዳለህ ምናምን ነገር፣ አይ ከኋላ ነው ትንሽ ገጨትን ያደረገኝ፣ ሳየው ደህና ነኝ ሲል ደህና መሆንን እኔ ነኝ የማውቀው አለ። ጠበቃ ነው እሱ ገባ። እንዴት እንዴት አድርጎ ነገሩን እንደሚያዘርዘር ደህና መሆንህን እኔ ነኝ የማውቀው፣ ደህና መሆን አለመሆንህን እኔ ነኝ የማውቀው አለ። እና ጠበቆቻቸው ጎበዞች ናቸው።
ሌላ ታሪክ።
አይ ጠበቃዋ እንኳን እኛ ነን ኤፍሬምዬ፣ እኛ ነን።
እንኳን ለመስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የቅዳሜ ከሰዓትና የእሁድን በኢቢኤስ host ኦች ናቸው። እነዚህ host ኦች ደግሞ ተሳታፊዎች ናቸው። ብዙ ቦታ ይጓዛሉ። ፀሐይም ይመታቸዋል፣ ዝናብ ይመታቸዋል፣ የሰው ፊት ያያቸዋል፣ ይራባሉ፣ ይጠማሉ። አይደላም፣ አይደላም፣ አይደላም ወዳጆች።
እውነት ነው።
እና እዚህ ስለመጡ እኔ በጣም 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 አመሰግናለሁ። እንኳን አደረሳችሁ። እሺ መቅዲ፣ የመስቀል በዓል ምን መስቀል አደባባይ ሄደሽ ታውቂያለሽ?
የደመራ ሌሎችም የሃይማኖታዊ በዓላቶች ላይ አዎ አገልግሎት እናደርጋለን።
ጥምቀትም ትሄዳላችሁ ታቦት አጅባችሁ?
ምንጣፍ ታቦቱ የሚያልፍበትን ምንጣፍ መጥረግ፣ የደመራውን ቦታ ማጽዳት። የዮኒን ጥያቄ ከጠየቅኝ ደስ ይለኛል። ወደ መንፈሳዊ ሕይወት የመቅረብ ነው ትልቁ ዓላማዬ። ደስ ይለኛል በእውነት እግዚአብሔር ቢፈቅድ ወደዛ ባደላ የውስጤ ሰላም እዛ ውስጥ እንዳለ ይገባኛል።
በእውነት ጎሽ።
ግን በአገልግሎት ነው የምናሳልፈው የነበረው። አሁን ደግሞ ከቤተሰብ መታረቅ የሚፈልጉ ይመስለኛል።
አሁን መጥፎ ነገር እየሰራሽ እኮ አይደለም።
ትግሎቹ ሲበረቱ ወደ አንዱ ማድላት እንዳለ ውስጤ ይነግረኛል።
እኔ ሌሊት የምትመጪውን ማጅራት እኛ አናውቅም።
አዎ
አብረን በዋልን ሰዓት ደህና ሰው ነሽ።
ከዚህ በላይ ነጽዬ፣ ከዚህ በላይ
አይ ልክ ነሽ፣ ልክ ነሽ። ወደ እግዚአብሔር መቅረብማ በጣም ደስ ይላል። ወደ እግዚአብሔር መቅረብ በጣም ደስ ይላል። ስለዚህ እግዚአብሔር ደግሞ በየትኛውም እድሜ ስለሚቀበለን ችግር የለውም። ብቻ ተግቶ መጸለይ ነው።
እውነት እውነት ነው፣ እውነት ነው።
ገብቶ መውጣት አይቻልም። ለምንድን ነው ጥምቀት ሲካሄድ ወይም መስቀል እንትን ሲወጣ አንዴ ቁጥርጥር የምትሰሩት ለምንድን ነው?
እንግዲህ ብዙ አገልግሎት ላይ መንፈሳዊ አገልግሎት የራሱ የሆነ ስርዓት አለውና አሁን አሁን ትንሽ ከስርዓቱ ወጣ እያለ ሲመጣ እንዳልኩ ወደ ስጋው የማድላት ነገር ካለ መጠየቅ አለብን።
አዎ
ፀጉር ይሸፈናል፣ ብዙ አገልግሎት ላይ ላብ ይኖራል፣ ሌሎችም ነገሮች እና ንጽህናንም ስርዓትንም የምታስተምር ቤተክርስቲያን ናት እና ሸፍነህ ወይም ደግሞ ለውበት ይሄ የሰውን ዓይን ላለማጋለጥ ራስህን ገዝተህ ወደ ነፍስህ አድልተህ እንድታገለግል ይመከራል።
አዎ
አንተን አይቶ ማንም መሰናከል የለበትም። ምሳሌም ስለሆንክ እዛ ቦታ ስትቆም ምሳሌ እንድትሆን የሚደረግ ነገር ነው።
ትክክል። ቤተክርስቲያን አንድ ጊዜ እዛ ሰንበት ትምህርት ቤት የሚማሩ ጓደኞች ነበሩኝና እኔም እሄድ ነበረ። ትልልቆቹም እዛ ከበሮ ሲለማመዱ ምናምን እናይ ነበርና ድራማ የሚሰሩ ደግሞ ጓደኞች ነበሩኝ እና ክንፍ ራስህ ነህ በካርቶን ሰርተህ የምትሄደው፣ ክንፍ በራስህ ነው እንትን የምትሄደው፣ sound effect ምናምን የለም። ራስህ ነህ እንደዛ ትሰራለህ ብሎኝ እኔ የአሳሳች የሆነ የሰይጣኑን character ተሰጥቶኝ ያው ትንሽ ነገር መቀባት ነው የሚጠበቅብኝ። ያው እንትን ሚካኤል ነው እሱ ምናምን ቀይ ነው ጓደኛዬ። ማዘርን ጋበዣት፣ እሑድ ሄድን። ተጀመረ ምናምን ሰው ምናምን fight ያደርጋል ምናምን እና ያው ሚካኤል ያሸንፋል፣ ሰይጣን ወደ ምድር ተጣለ ምናምን ነገር አለቀ ተባለ ማለት ነው። ከዛ እዚህ ድረስ አልፍተኝ አልሰራም አትለኝም አለች ማዘር ማለት ነው። እንዴ ሰርቻለሁ እኮ አልኳት። ማን ሆነ የሰራው? የቱ ጋር የሰራው አለች። እንዴ እኔ ከሚካኤል ጋር fight ያደረኩት አጋንንቱ አንተ አለች።
የተወረወርኩት
ሁለተኛ አለች። ሁለተኛ።
የእውነት ነው የሚያደርጉት።
መቅዲዬ ስለመጣችሁ በጣም ነው የማመሰግነው። ሁለታችሁም እግዚአብሔር ያክብራችሁ።
አሜን።
የቅዳሜ ከሰዓት ከስቱዲዮ ውጭ የሚሰሩ ፕሮግራሞች ጥቀሽ።
በቱሪስት ታይም
ሰዎች ብራቸውን የት ሊያስቀምጡ ይችላሉ?
ባንክ ቤት
በሕይወት ያሉ አንጋፋ ሙዚቀኞች ጥሪ።
አስቴር አወቀ
አስቴር አወቀ ትወጃታለሽ?
በጣም
አግኝተሻት ታውቂያለሽ?
ስቱዲዮ መታ ይገርምሃል። እዚህ ስቱዲዮ መጣችና እየተቀረጽን ነበር፣ አለቆቻችንም ነበሩ። ካየኋት መስራት አልችልም፣ እንግዶች አሉና መታ ሄደች ሲሉኝ በቃ አልቅሻለሁ ቁጭ ብዬ በጣም አኩርፌ ነበር በእውነት።
አዎ በእውነት
ግን ባያትም ላናግራት አልችልም፣ እፈራታለሁ። ይሄ የምትወደውን ሰው በጣም ትፈራው የለ ፊት ለፊት ብትመጣ ማገኛት ማውራት ማደንቃት አይመስለኝም።
አዎ፣ በጣም ትክክል።
በስልክ ግን በቅርቡ እንደውም አውርተናል።
Okay፣ ነገርሻት እንደዚህ ብለሽ?
በጣም ማውራት አልቻልኩም። ቀንባዬ ነው የሚወርደው። አይገርምም? በእውነት በጣም ይገርማል።
የትኛው ዘፈን ነው በጣም ደስ የሚልሽ? ትነግሪኛለሽ። እቺኛው መልሽና ምን እያደረግሽ ልትዝናኝ ትችያለሽ?
እሺ እሺ፣ ነጽ ምን ሊያዝናናሽ ይችላል ነው ጥያቄው?
እኮ ምን እያደረግሽ ልትዝናኝ ትችያለሽ? ሙዚቃ እየሰማሽ።
አዎ።
የቅዳሜ ከሰዓት ከስቱዲዮ ውጭ የሚሰሩ ፕሮግራሞች ጥቀሽ። ከቱሪስት አይን። አዎ፣ አንደኛው መልስ ነው። አንደኛው መልስ ነው። ከአንደኛው ነው የጀመሩት መጥፎ ሰዎች። አስቤዛውን እናንተ የራሳችሁ ነው by the way።
አዎ።
አይቀየርም።
አይወሰድም።
ሰዎች ብራቸውን የት ሊያስቀምጡ ይችላሉ? ባንክ፣ ባንክ ወይ አዝማውድ የባንክ brand ambassador ምናምን አይደለሽም።
አይደለሁም፣ እስካሁን አይደለሁም።
ሊደውሉልሽ ይችላሉ።
በዚህ አጋጣሚ
በህይወት ያሉ አንጋፋ ሙዚቀኞች ጥሪ። አስቴር አወቀ። አዎ፣ አስቴር አወቀ። ምን እያደረግሽ ልትዝናኝ ትችያለሽ? መቅዲ ምን አለች? ሙዚቃ እየሰማው፣ ሙዚቃ እየሰማ። በጢው ጢው ነው የጀመራችሁት። አንድም
አንዳንድ
እሺ፣ ዘውትር እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ ወንድሜ።
እንኳን አብሮ አደረሰን።
መጀመሪያ እንኳን አደረሳችሁ የምትላቸው የቅርብ ሰዎች ቤተሰብም ካለ።
ለመላው የኢትዮጵያ ሕዝብ በሙሉ፣ በሀገር ውስጥም ከሀገር ውጭም ያላችሁ በሙሉ መልካም የመስቀል በዓል እመኛለሁ። ለመላው ቤተሰቦቼ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ለእናቴ ወይዘሮ መሰረት ወልደ ሰማያት፣ በዚህ አጋጣሚ ሁለታችንም የእናቶቻችን ስም አንድ አይነት ነው። መሰረት መሰረት መሲዎች።
እትዬ መሲ። የኔ እህት መሰረት ነው። ሶስት መሰረት።
Triple መሲ።
እውነት።
ሲስተር መሰረት ነው። እሺ።
ለእናቴ ለወይዘሮ መሰረት ወልደ ሰማያት እንኳን አደረሰሽ ማለት እፈልጋለሁ። ሁሌ ያው የቅድሙ ጥያቄ ወደ እኔ እንኳን ቢሰነዘር በዛው ልመልስ እፈልጋለሁ። ሁልጊዜ መስከረም 16 17 ሲመጣ ሁሌ ትዝ የሚለኝ የታናሽ ወንድሜ ልደት ነው። የታናሽ ወንድሜ ልደት መስከረም 17 ነው። በዚሁ አጋጣሚ ዘርአብሩክ ደሳለኝ እንኳን ተወለድክ ማለት እፈልጋለሁ እና በቴሌቪዥን መስኮት ለምታዩኝ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ ዘውትር እንዴት ነው?
እግዚአብሔር ይመስገን ጥሩ ነው።
ምንድን ነው ያጠናኸው ዘውትር በግል?
Computer science አጥንቻለሁ። እንደገና ደግሞ አሁን ማስተርሴን እየጨረስኩኝ ነው ያለሁት በህዝብ ግንኙነትና በ strategic communication።
በስትራቴጂ Communication።
Communication።
የመሰረት ልጆች እኮ እንዲህ ናቸው። ምንድን ነው የምታደርግበት ከዛ በኋላ?
እንግዲህ ጥሩ እኔ ነኝ ያለ የህዝብ ግንኙነት ባለሙያ ለመሆን መድረክ መሪነት በነገራችን ላይ በጣም የምወደው ስራ ነው ብዬ ነው የማስበው እና በ passion የምሰራው ስራ ስለሆነ በዛ ልክ ራሴን አየዋለሁ ብዬ አስባለሁ።
በጣም ጥሩ። Target የሆነ የህዝብ ግንኙነት መስሪያ ቤት አለ?
እንደዛ ሳይሆን ያው በሆነ በዓለም አቀፍ መድረክ ላይ global icon የመሆን ዓላማና እቅድ አለኝ። ያው ከእግዚአብሔር ተጨምሮበት።
አይ ጥሩ፣ ዘውትር በጣም ጥሩ። በጥምቀት በመስቀል ላይስ የራስህ የሆነ እንትን አለ?
መስከረም 16 17 ብዙ ጊዜ ሁሌ ወደ ራሴ የሚመጣልኝ ምንድነው የወንድማችን ልደት ነው። ታናሽ ወንድሜ። በቤት ውስጥ ሶስት ነን። እኔ የመጀመሪያው ልጅ ነኝ። ሁለተኛው ኢየሩሳሌም ደሳለኝ ትባላለች። ሶስተኛው ደግሞ ዘራብሩክ ደሳለኝ ይባላል። የዘራብሩክ ደሳለኝ ልደት መስከረም 17 ነው እና የኢትዮጵያን ባህል ላሳያችሁ ብሎ ያስተማረን አጎታችን ዶክተር ግርማ ማሞ በዚሁ አጋጣሚ እንኳን አደረሰ ማለት እፈልጋለሁ። እሱ ነው መስቀል አደባባይ እጄን ይዞ ልጅ እያለሁ እጄን ይዞ የኢትዮጵያን ባህል እሴት በዓሉን እንዴት እንደሚከበር በደንብ ያሳየኝ እሱ ነው እና በዚሁ አጋጣሚ እንኳን አደረሰ ማለት እፈልጋለሁ።
በጣም ጥሩ። ዮኒ የሚለው 11ኛ ክፍል አስተምሬዋለሁ ነው የሚለው።
በትክክል፣ ምክንያቱም እኔ የምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ተማሪ ነበርኩኝ። ከ1996 እስከ 2002 ድረስ እዛው ተምሬያለሁ እና በዛው አጋጣሚ መምህሬ፣ እኔ ሁሌ አሁን እንደ ባልደረባዬ አላየውም ዮናስ ከበደን፣ እንደ መምህሬ ነው። ምክንያቱም አንድ መምህር የሆነ ሰው እንደ መምህር ነው የምታየውና አሁንም መምህሬ አከብርሃለሁ።
የገረመህ አማርኛ ምንድን ነው ከእስራኤል ስትመጣ?
የመጀመሪያው ቃል የተደናገጥኩት ጭቃ ነው። ምክንያቱም በክረምት ነው የመጣ ነው ወደ አዲስ አበባ እና እኛ እንግሊዝኛውና ዕብራይስጡን ነው የተቀላጠፍን የነበረው እና ሰው ኧረ ጭቃ ላይ አትውጣ ምናምን። እንግዲህ በአሁኑ ነፍስ ካወቅኩ በኋላ ነው ይሄን የምነግርህና ኧረ ጭቃ ላይ አትውጣ፣ Mom, what's ጭቃ?
ብዬ ጠይቄያታለሁ። እና ጭቃ የመጀመሪያው ቃል።
2 ዓመት እዚህማ ዳዴ ያላልክበትም ጭቃው?
አዎ፣ 2 ዓመት።
እዚህም።
ስለዚህ እናመቻችለት ዳዴ በል።
ዳዴ በጭቃ።
አይ በጣም ጥሩ ነው። እንግዲህ እስራኤልና ኢትዮጵያ በጣም የተቀራረበ ነገር አላቸው በብዙ ነገር። እስራኤል ውስጥ ብዙ ኢትዮጵያ ውስጥ የኖሩ ቤተ እስራኤላውያን አሉ። እነሱን አግኝታቸዋል። ለምንድን ነበር እስራኤል ሄድከው አንተ?
በዛን ወቅት የነበረኝ ያው እንደ ማንኛውም ልጅ ትምህርት ቤት ገብቶ ከቤተሰቦቹ ጋር የሚቀላቀል፣ የሚማር፣ የሚሮጥ ልጅ ነበርኩኝና ብዙ የማስታውሰው ይህን ያክል detail።
አገርህ እንደሆነ ነበር የሚሰማህ እስራኤል?
አዎ፣ ሁሌም በቃ ቀን በቀን ሀገርኛ የሆነ ነገር ሁሌ። በዚህ አጋጣሚ አባታችን በሰማይ ነፍሱን ይማር፣ ሁሌ ሁሌ የሚነግረን ምንድን ነው? ውጭ ሀገር፣ ውጭ ሀገር፣ ውጭ ሀገር አትበሉ፣ ሀገራችሁን ውደዱ፣ ሀገራችሁን እወቁ ይለን ነበር። እና በዚሁ አጋጣሚ ያው አባቴን በዚሁ ማስታወስ እፈልጋለሁ።
እሺ ዮኒ ምስጋና ተሰጥቶሃል።
በጣም አመሰግናለሁ። ዘወትር በጣም አሪፍ ልጅ ነበረ።
ምን አይነት ተማሪ ነበረ?
ዝምተኛ፣ ነገር ግን ደግሞ መናገር ባለበት ቦታ ላይ ግን መናገር የሚችል ነበር። እንዳለው ብዙ ትምህርት ቤቶች አስተምሬያለሁ። እኔ የተለያየ አጫጭር ጊዜ ቢሆንም ግን የምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት በጣም ይገርመኛል። ትልቁ መሰረቱ የቤተ ክህነት የቤተ ክርስቲያን ትምህርት ነው እና ግብረ ገብ እዛው class አለ። ከ normal class በተጨማሪ የግብረ ገብ class አለ። እዛ ይማሩ ነበር እና የምስካየ ልጆች ሁሌም ይለዩብኛል ስነ ስርዓታቸውና ፍቅራቸው። Bravo ምስካየ።
አሁን ይሄ ዮኒ እኛ የተማርንበትን ትምህርት ቤት ስለማያውቀው። እሺ፣ በጣም ጥሩ።
እሺ።
የቅዳሜ ከሰዓት ከስቱዲዮ ውጭ የሚሰሩ ፕሮግራሞች ጥቀስ።
ጤናማ ህይወት።
ጤናማ ህይወት። ሰዎች ብራቸውን የት ሊያስቀምጡ ይችላሉ?
ቁም ሳጥን ውስጥ።
በህይወት ያሉ አንጋፋ ሙዚቀኞች ጥራ።
ማህሙድ አህመድ።
ምን እያደረግክ ልትዝናና ትችላለህ?
ፊልም እያየው።
ፊልም እያየው፣ ፊልም እያየው። የቅዳሜ ከሰዓት ከስቱዲዮ ውጭ የሚሰሩ ፕሮግራሞች ጥቀስ። ጤናማ ህይወት፣ ጤናማ ህይወት ሁለተኛው መልስ ነው። ሰዎች ብራቸውን የት ሊያስቀምጡ ይችላሉ? ቁም ሳጥን ውስጥ፣ ሳጥን ውስጥ። በህይወት ያሉ አንጋፋ ሙዚቀኞች ጥራ። መሐሙድ አህመድ፣ መሐሙድ አህመድ። እሺ ሳረሰው አሁን የአስቴርን
እኔ ዘፍንልሃለሁ በጣም ስለምወዳት እኔ።
እስቲ።
ውቤ ውብ አበባ እንደ ድሯችን፣ ውቤ ውብ አበባ እንደ ድሯችን፣ ፍቅሬ ተለመነን እንሁን አብረን፣ በሰባራ ፉሌ ውሃ አይጠለቅም፣ በሰባራ ፉሌ ውሃ አይጠለቅም። እኔ ወድሃለሁ ያንተን ግን አላውቅም።
ይወድሻል፣ ይወድሻል። ሲያስመስል ነው፣ ሲያስመስል ነው። Bravo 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 bravo። ምን እያደረግክ ልትዝናና ትችላለህ? ፊልም እያየው ወይም ቲቪ ወይም ፊልም እያየው ዘወትር። እስቲ አንድ የማህሙድን ሙዚቃ
ነፂ ሙዚቃ ውስጥ የለሁበትም።
ስንቱን አስታወስኩት
ታወስኩት
ጀምሩልኝ በላ።
ስንቱን አሰብኩት
ሰብኩት ልቤን በትዝታ
ወዲያ የላኩት አንዴ በደስታ
አንዴ በደስታዬ
አንዴ በደስታ
ስንቱን
ስንቱን
ስንቱን ያሳየኝ
ያሳየኛ
ያሳየኛል ይሄ ትዝታ።
አሃ ይሄ ትዝታ።
Bravo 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 bravo። ዮኒ ያንተ ምርጥ ሙዚቀኛ ማን ነው?
እሺ። ጥላሁን ገሰሰ ነው።
ጥላሁን ገሰሰ። ጥላሁን ገሰሰ ዛሬ ልደቱ ነው።
አዎ።
የጥላሁን እናት ዛሬ የኢትዮጵያ ሙዚቃ ወለዱ።
ወለደ።
እነ ሞናሊዛ፣ እነ ሞናሊዛ። እንግዲህ ጥላሁን ገሰሰ ሙዚቃን ተሸክሞ ነው እዚህ የደረሰው። ይቀጥላል።
አዎ።
ብዙ ሰዎች አልፈዋል። ጥላሁን ይቀጥላል። ስለ ጥላሁን ብዙ ሰዎች ሊሉ ሞክረው ምንም ሊሉ አልቻሉ። ራሱ ቢለው ይሻላል በዜማው ራሱ ቢለው።
ብለህ አትጨርሰውም።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣል። ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆኑ በየዙሩ 40,000 ብር በተከታታይ 6 ጊዜ በሰባተኛው መኪና የ2000 አሁን ነው። አዲስ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ የሙሽራ አይነት መኪና እዚህ ከመጣችሁ ነው።
Wow!
ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ጥበብ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ከጥበብ ጋር ፊት ለፊት ተገናኘን ዛሬ። አይ
ጥበብ ሰለሞን ነው ደግሞ ያባቷ ስም።
አዎ ይገርማል።
ይሄን አንደበት
ስምን መላክ ያወጣል።
ስምን ማን ያወጣዋል ይባላል?
መላክ።
መልአክ።
መልአክ ያወጣዋል።
ዘወትር ደሳለኝ።
ዘወትር ደሳለኝ።
ስለ ጥበብ ሰለሞን ነው አይደለም፣ ስለ ዘውትር ደሳለኝ ሳይሆን ስለ ጥበብ።
ዘወትር ደስ። አዎ ትክክል።
አሁን የኔ ተራ ነው።
አዎ ጥበብ እንዴት ነሽ?
ደህና ነኝ።
መቅዲ ያስመጣናት ከአሜሪካን ያስመጣናት ብላለች እና በራሱ በአንድ ship እንደመጣች ነው።
ራሴ መጥቼ ነው፣ አስመጥቶኝ አይደለም።
ራሴ ነው የመጣሁት።
ራሴ በፍላጎት አይደል መቅዲ?
መቅዲ
She said
she's I come
ብቻ
እናስጠፋባት
እናስጠፋባት።
በእውነት።
ጥበብ እንዴት ነሽ? የት ነበር የምትኖሪው አሜሪካ? ቬጋስ ነው የሚሆነው የሳቁ ቦታ።
ቬጋስ ቬጋስ የሚሸት ሳቅ።
ይቅርታ፣ ኦክላንድ ካሊፎርኒያ ነው የምኖረው ያደግኩት።
ኦክላንድ ካሊፎርኒያ። ኦክላንድ ኦክላንድ።
Yeah.
ይለያል።
Accent ኡ ራሱ ከበድ ያለ ነው።
በነገራችን ላይ ኦክላንድ የሚባለው ዩኒቨርሲቲ እንደገባችሁ በር ላይ ኃይሌ ፊዳ የሚባል ስም ታያላችሁ። የኦክላንድ ዩኒቨርሲቲ ምርጡ ተማሪና ሰቃይ ተማሪ እሱ ነው።
ኢትዮጵያዊ ነው።
ኢትዮጵያዊ ነው ነፂ?
ኃይሌ ፊዳ እንዴ!
በስመ አብ።
ኃይሌ ፊዳ እና በጣም ትልቅ ሰው ነበር።
ኢትዮጵያዊ ስሞች በሌሎች ሀገሮች ገነው በመንገድ ስም በተለያየ እናያለን።
በጣም በጣም እና ኦክላንድ እዛ ኦክላንድ ቲያትር ለማሳየት ሄደን ነበር freshman እና እዛ ነው የነገረኝ ሰውየው። በስገባ ፊት ለፊት ትልቅ ነጥብ ያመጣው ነው ምናምን ብሎ ነግሮኛል አንድ ሰውዬ። እና ጥሩ ሀገር ነው ኦክላንድ ደግሞ በጣም ጥሩ ነው።
አሪፍ ምንም አለ።
ብዙ አበሻም አለ። አልቸገረሽም? እዚህ አዲስ አበባ ስትመጪ ስንት ጊዜ ሆነሽ?
መኖር ከጀመርኩ በመሀል ሄጃለሁ፣ ግን 2 ዓመት።
2 ዓመት በከታተል ኖርሻል። እና እንደ አሰብሽው መንግስት ቤት የሚሰጥሽ መስሎሽ ነበር ወይስ?
በዚህ አጋጣሚ እንቀበላለን ካለ እንቀበላለን።
ጭራሽ ከአሜሪካ መታ ልትቀድመን ጭራሽ ባለው ይብሳል።
ልትቀበል።
እኛን ተከራዮች
አናቅም እንዴ እንደሚቆረጥልሽ ተቆራጭ። ምንድን ነው ያጠናሽ ትምህርት?
እኔ I'm still in college፣ ሳን ፍራንሲስኮ ዩኒቨርሲቲ ነው የምሄደው። ኦንላይን ነው ግን አሁን pause አድርጊያታለሁ።
አዎ ሳን ፍራንሲስኮ ዩኒቨርሲቲ። አስቴር አወቀ ሳን ፍራንሲስኮ ትኖር ነበረ።
አላወኩም።
ሳን ፍራንሲስኮ ነበር የምትኖረው አስቴር አወቀ።
ማለት
ደህና ቦታም የኖረ የምናውቀው ሰው አለ።
እሺ ነፂ ምን አልኩ?
አይ አንቺ እኮ ኦክላንድ ምናምን ብለሽ መጀመሪያ ለካ አስቱካ ወደዛ ነሽ። አይገርምሽም? ይሄ Golden Bridge Gate ምናምን bridge አስቴር walk እያደረገች ነው አሉ። አሁን መቅዲ ያለችውን ዘፈን የምትዘፍነው።
ውይ እኔ እመቤት ስወዳት።
እና ኢትዮጵያ ምን ገጠመሽ ስትመጪ?
የፈረንጅ ምግብ እጥረት አለ። እኔ እሱ ነው የቸገረኝ እውነት።
ምን ለምሳሌ ምን መብላት ፈልገሽ አጣሽ?
አይደለም አለ የለም አይደለም፣ ግን በቃ authentic taste ኡ የለም። እውነት።
Authentic ማለት ነው ትክክለኛ ማለት ነው።
ትክክለኛ ጣዕም የለም ማለት ነው። መቻወቁ ችግራቸው እኛ ኢትዮጵያ ስንኖር እንጀራን የሰጠን አምላክ በጨው እንድንበላው፣
በሚጥሚጣ።
በሚጥሚጣ እንድንበላው፣
በቃሪያም እንድንበላው፣ በሚጥሚጣ
በቃሪያ በሚጥሚጣ።
በሚጥሚጣ።
እንድንበላው፣ በበርበሬ እንድንበላው፣ አድርቀን እንድንበላው፣
እንድንበላው፣ ባዶንም እንድንበላው፣ ባዶንም እንድንበላው፣ ባዶንም እንድንበላው።
ባዶን እንድንበላው።
Authentic በላ።
አዎ ንገራት።
Authentic እንጀራ፣ authentic original እንጀራ።
Original original
Okay.
Yeah.
Try ሞክሪው፣ እሺ ሞክሪው፣
አሪፍ ነው። በላል።
ንገራት።
ንገራት። ስለዚህ ወደፊት ይስተካከላል እንግዲህ
ይሻላል። አብርሽ
ይስተካከላል። ተስፋ አለ።
ብቻ ግን organic ነገር ነው ሁሉ ያለው organic ነው።
አዎ ውይ አዎ ደስ ይላል።
ያ ጣዕም አይኖርም።
አዎ።
አዎ አይኖርም፣ አይኖርም።
አይኖር። መቼም ተስፋ ልቁረጥ አልቁረጥ።
አይ ይኖራል፣ ይኖራል እንዴ ይኖራል።
ይኖራል።
ይዛን ትሄድ እንጂ እናሳያታለን። አሪፍ አሪፍ ቤቶች አሉ።
በቃ በአንድ
ጣዕሙ ያላቸው።
አብሽሬ ትጋብዝ እንጂ።
Yeah.
እኔ ጋብዛለሁ፣ አንተ አሳየኝ።
ተጋብዥኝ ቃል promise።
በቃ ችግር የለም። ቃል promise።
በጣም አሪፍ።
በነገራችን ላይ ነፂ በ2 ዓመቷ ሄዳ ነው አሁን የመጣችው። ቋንቋን አደንቀዋለሁ።
በጣም
አማርኛ በደንብ ነው የምታወራው።
እውነት
በጣም በጣም።
እውነት ሰላም።
በ2 ዓመቷ ነው።
ይሄ ስለነገርሽኝ በጣም አመሰግናለሁ።
ታዲያ ከቋንቋ በላይ authentic አለ?
አይ
አይ ትንሽ አመት My whole life ነው የኖርኩት እዛ፣ ግን በመሀል በመሀል no ማለት በ2 ዓመቴ ከሄድኩኝ 21 ዓመት ኖሬያለሁ ማለት ነው።
አዎ፣ በ2 ዓመትሽ ሄደሽ በስንት ዓመትሽ መጣሽ? Whole life ማ ገና እኮ አላለቀም ላይ 21 ዓመት ኖረሻል።
ቋንቋ ነው።
በ21 ዓመት ውስጥ አማርኛ አልጠፋብሽም።
እመላለሳለሁ።
መጻፍ ትችያለሽ? አማርኛ ማንበብስ ትችያለሽ?
ያው ጥበብ።
አቦጊዳዬ ውዞን በልና እናስቀናት እንዴ!
አቦጊዳ
አቦጊዳዬ ውዞ
አቦጊዳ
አቦጊዳ ሁሌ ጀማሪዳ።
ሁሌ ጀማሪዳ።
በጣም ጥሩ። ሌላው ነገር ተመችቶሻል? በኢትዮጵያ ሌላው ነገር ተመችቶሻል?
አዎ በጣም።
ምንድነው አጥንተሽ መጨረስ የምትፈልጊው አሁን? ሳምፕ
Communications፣ በ communications ጨርሳለሁ ብዬ ተስፋ አደርጋለሁ።
ተመሳሳይ ነገር ነው።
አንድ ላይ ናቸው። ህዝብ ግንኙነት
አይደለም በምትፈልገው።
የሚያገ
ተመሳሳይ ነው ከአንተ ጋር።
አዎ የምትፈልገው።
25 ሰከንድ አለሽ። ስለ መስቀል ደመራ ስታከብሪ አሁን የመጀመሪያሽ ነው ሁለተኛሽ ነው የሚሆነው?
ነው አይደለም?
2 ዓመት ከሆነሽ
አይደለም፣ እናከብራለን። እዛም
በኦክላንድ ታከብራለች።
በእሳት አደጋ ተከቦ ማብራት ነው እንዴ?
ችግር የለውም። እሳት አደጋውን ቢኖር
በእሳት አደጋ ተከቦ እኮ ነው። ችቦ ትለዋለህ እንዴ? እሱ እንዲህ እሳት አደጋ መኪናው ራሱ እንትኖቹ ራሳቸው ተከቦ እኮ ነው።
እውነት
አታውቂም እንዴ? አሜሪካ እንደዛ እኮ ነው።
ሲል ታጠፋዋለህ ማጥፋት።
እሺ ጥበብ እንኳን አደረሳችሁ የምትያቸው ወገኖች ካሉ
ቤተሰቦቼ እዚህም እዛም ያሉት እንኳን አደረሳችሁ ማለት እፈልጋለሁ። ጓደኞቼ በቃ አደረሳችሁ፣ እንኳን አደረሰን
እንኳን ለመስቀል በዓል።
ለመስቀል በዓል። Teacher፣ እሺ teacher።
እሺ በህይወትሽ የማትረሺው አስተማሪ አለሽ?
የለኝም።
የቅዳሜ ከሰዓት ከስቱዲዮ ውጭ የሚሰሩ ፕሮግራሞችን ጥቀሽ።
የት ሄዱ ወይ የት ጠፉ ስሙን አላውቀውም፣ ግን ምን የት
የት ሄዱ?
የት ሄዱ ወይም የት ጠፉ?
ናቸው?
የት ናቸው?
እ?
የት ናቸው?
የት ናቸው?
የት ጠፉ ወይም የት ሄዱ ወይም የት ናቸው?
አይደለም፣ የት ናቸው?
በእንግሊዝኛ ነው፣ ችግር የለም።
Where are they go?
Yeah.
Where are they go?
Where are they go?
Where they go ብዬ ሳነብ ካመጣ ነው የምታደርገው።
ኧረ አይደለም።
አይ የት ናቸው?
ለምን የት ናቸው?
Where they go።
አይ የት ናቸው ብላለች።
ለምን የት ናቸው?
ናቸው? የት ናቸው?
የት ናቸው?
Where they go?
እሺ where they go ወይም በቅንፍ ውስጥ ሰዎች ብራቸውን የት ሊያስቀምጡ ይችላሉ?
አልጋ ስር።
በህይወት ያሉ አንጋፋ ሙዚቀኞችን ጥሪ።
ንዋይ ደበበ።
ምን እያደረግሽ ልትዝናኝ ትችያለሽ?
እየጨፈርኩ።
እየጨፈር እየጨፈር። የቅዳሜ ከሰዓት ከስቱዲዮ ውጭ የሚሰሩ ፕሮግራሞች ጥቀስ። የት ናቸው? የት ናቸው?
ያ
ሰዎች ብራቸውን የት ሊያስቀምጡ ይችላሉ? አልጋ ስር።
ለምን አሁን እኔ አልጋ ስር ብሬን ነው ማስቀመጥ።
እንዴ ለሌባ
እንኳን ነገርሽ።
ሰፍተሽ ያው ተሰፍቶ ላይ ይቀመጥ ነበር ፍራሽ ስር
በትራስ አሁን እንደዛ ነው የሚገኘው።
ይሄ ግን ታሳቢ ቢሆንልኝ።
የትኛው
ያልጋ ስሩ 50 ሰዎች አላሉትም እንጂ እኮ መልስ ይሆናል አይደል?
አልጋ ስሩ? አዎ። በህይወት ያሉ አንጋፋ ሙዚቀኞች ጥሪ። ንዋይ ደበበ።
This is very sad.
ምን አለች ዘውትር?
አይ ያሳዝናል።
እኛም አዝነናል በላት።
They are sad too.
Accent ቷን አጎደልካታ።
ምን አለች? ምን አለች?
They're sad too በላ የሆነች አለች።
They're sad too.
Yes የጌታ
መቅዲ ባትኖር ግን ተዋርድ ነበር።
እናርማለን ለማለት።
እንደፈለገ ነበር የሚያረጋት እንግሊዝኛ። መቅዲ ባትኖር እንደፈለገ ሊያረጋት ዘውትር ጎተት አድርጋታለችው።
Thank you ነጽዬን።
ምን እያደረግሽ ልትዝናኝ ትችያለሽ?
እየጨፈር።
እየጨፈርኩ።
እየጨፈርኩ።
ኦ እኔና እዚህ ጋር አለ።
የምትመካከሩበት ነው ይሄ። ሰዎች ብራቸውን የት ሊያስቀምጡ ይችላሉ?
እሺ ነጽዬ፣
እሺ ተመካከራችሁ።
አዎ
ሰዎች ብራቸውን የት ሊያስቀምጡ ይችላሉ?
እቁብ ወይ እድር
እቁብ ወይም እድር ላይ መጣል ነው የሚባለው አይደል? በህይወት ያሉ አንጋፋ ሙዚቀኞች ጥሩ። ስንተኛው መልስ ነው? ሁለት መልስ ነው የምትፈልጉት ከዚህ አንደኛውን ማለት ነው።
አይደል? ፀሐይ ዮሐንስ።
ፀሐዬ ዮሐንስ አንድ የመጨረሻ እድል እሰጣችኋለሁ። እሺ
አለቀ እኮ ሁለት መለሱ።
ከአንድ ልስጣቸው እንደው የሚሉትን ለመስማት ምን እያደረጋችሁ ልትዝናኑ ትችላላችሁ?
አይደል? በእግር እየተጓዝን ወይም walk።
Walk። Okay፣ እሺ፣ መጥፎ አይደለም። የቅዳሜ ከሰዓት ከስቱዲዮ ውጭ የሚሰሩ ፕሮግራሞች ጥቀስ። አንደኛው በቱሪስት፣ ሁለተኛው ጤናማ ህይወት፣ ሶስተኛው የት ናቸው? አራተኛው
የኩሽና ሰዓት።
Cooking ግን ውስጥም አለ ብዬ ነው።
የኩሽና ሰዓት ውስጥም ውጭም ይሆናል።
Cooking ውስጥም ውጪም ነው cooking።
ውጭም አለ። አዎ
ሁለት በእውነት አዎ።
Cooking ልትሉ ፈልጋችሁ ነበር እናንተ? እሺ፣ cooking
ከዳጊ
ዳጊ ሾው
ከዳጊ ጋር። ሰዎች ብራቸውን የት ሊያስቀምጡ ይችላሉ? አንደኛው ባንክ ወይም ካዝና፣ አራተኛው ሳጥን ውስጥ ነው። 3 2 እና 3 ራሳቸው
ራሳቸው ጋር ኪስ
ቦርሴ ጋር ኪስ ውስጥ
ኪሳቸው ውስጥ
ኪስ ውስጥ
ኪሳቸው ወይም ቦርሳቸው። ሶስተኛው ሰዎች ገንዘባቸውን የት ሊያስቀምጡ ይችላሉ? በመቀነት። ክበበውና ብዙነን ታውቃቸዋለህ፣ ኮሜዲያኖቹ ማለት ነው። እና ብዙነህ ከየት እንደሚያመጣ አላውቅም፣ ብር አለው አለ፣ ሁሌ ብር አለው አለ። እኔ ደግሞ አይበቃኝም አለ። እና አብረን ለስራ ስንሄድ double bed ነው የምንይዘው አለ አልጋ። እና እኔ በቃ አምሽቼ፣ እሱ በጊዜ ነው የሚተኛው አለ። እኔ አምሽቼ ምን ብዬ ብር ያልቅብኝና ነው የምመጣው አለ። እና ስመጣ ተኝቷል። በርብሬ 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 እሱን እተኛለሁ አለ። ከዛ ጠዋት ስንነሳ ከእኔ ጫማ ውስጥ ነው አለ ቦርሳውን ብዙ ምናምን የሚያወጣው፣ እኔ ኪስ ውስጥ ከቶት ነው አለ ለካ። በሕይወት ያሉ አንጋፋ ሙዚቀኞች ጥሩ። ሶስተኛው ማሪቱ ለገሰ፣ ማሪቱ ለገሰ። አራተኛው ግርማ በየነ፣ ግርማ በየነ። ምን እያደረክ ልትዝናና ትችላለህ? አንደኛው መልስ እንግዲህ
ሀገር እየወጣው
ከሀገር እየወጣው travel፣ ለህዝቡ ምንም በለው ነው travel፣
አዎ፣
ጉዞ እያደረኩ እየተጓዝኩ
ጉዞ እያደረኩ
ጉዞ አገር እየቀየርሽ።
አዎ።
አንደኛው መልስ እየበላው።
እየበላሁ
ምን እያደረክ ልትዝናና ትችላለህ? እየበላው፣ ሙዚቃ እየሰማው፣ ቲቪ ፊልም እያየው። አራተኛው game እየተጫወቱ፣ game እየተጫወቱ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እንኳን ለመስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን ነው። ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮኔር ትሆናላችሁ። በየዙሩ 40 ሺህ ብር በተከታታይ 6 ጊዜ በሰባተኛው መኪና የ2000 አሁን ነው። አዲስ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ያሻችሁ ጭናችሁ ያሻችሁ ቦታ። በአሁኑ ሰዓት መኪና ማለት ቢሮ ነው፣ መኝታ ቤት ነው፣ ንብረት ነው፣ ተንቀሳቃሽ ንብረት ነው። ዘመናዊ መኪና ነው። በኤሌክትሪክ ስራ፣ በጋዝ ስራ፣ በአየር ሂድ። ማርኩን አትናገሩ ስለተባለ ነው። የሙሽራ መኪና ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። ቅዳሜ ከሰዓትና እሁድን በኢቢኤስ የሰንበት አጫዋቾቻችሁ፣ የሰንበት ቤተሰቦቻችሁ ቅዳሜና እሁድ ከቤታችሁ የማይጠፉት ብዙ ጊዜ ሰኞም ይደገማል።
አዎ
ሰኞም ይደገማል። ሰኞ ሁሉ በቃ ሊሄዱ ነው ስትሏቸው የሚያድሩ እንግዶች ናቸው።
ሄዱ ሲባል እንላለን።
ሊሄዱ ነው ሲባል እዛው በጠዋትም እዛው ያሉ ናቸው። አንጋፋ አንጋፋ ናቸው። ጥቂት ስራ ቢሰሩም አንጋፋ የሆኑ ባለሙያዎች ናቸው። እዚህ አክብራችሁን ስለመጣችሁ እጅግ በጣም እናመሰግናለን። እንኳን ለመስቀል በዓል በሰላም አደረሳችሁ። የቅዳሜ ከሰዓት እነ ዮኒ እነ ፂ እና እነ አብርሽ ያመጡት ነጥብ 78 ነጥብ አምጥተው ነበረ። ከ70 ነጥብ በላይ ያመጣ አስቤዛ ይሸምትላቸዋል። አስቤዛ ይሸምትላቸዋል። አስቤዛ ተሸምቶላቸዋል። የእሁድን በኢቢኤስ እነ መቅዲ እነ ዘውትር እነ ጥበብ ባይተዋሯ መቅዲ ሁሉም ውጭ ሀገር ቀመሶች ናቸው።
ሄጃለሁ። ነፂ Europe እኮ ሄጃለሁ። አሜሪካ ነው ያለው።
ለትምህርት አልሄድሽም?
አልሄድኩም።
ለዙረት ለዙረት ሄደሻል።
ለዙረት ዙረት በ Europe ሄጃለሁ።
በ Europe ሄደሻል እንጂ የትኛውም ትምህርት ቤት ከኢትዮጵያ ውጭ እምቢ አልሽ።
ምንም ነገር ዋሊያ በለኝ በቃ እድሜ ለዙረት
እድሜ ለዙረት ዙረት ይቀጥላል እያልሽ ወደፊት ያመጡት ነጥብ 70 ነጥብ አምጥተዋል።
ይቀር ዙረት ወደፊት።
70 ነጥብ አምጥተዋል። 70 ነጥብ አስቤዛ ይሸመትላቸዋል።
እሰይ ዋናው
አስቤዛ ይሸመትላቸዋል። አስቤዛው ላይ ለየት የሚለው ነገር በአሁኑ ምን ይጨመርበታል? ችቦ ይጨመርበታል።
ኦ
ችቦ ይጀመርበታል።
ማርሸት ነው
አንቺ ቤላ ቤላ
ተይደማ ተይደማ
ቤላ ቤላ ቤላ
አንቺ ቤላ ቤላ እንሂድ ኧረ ብርቱካን እንብላ አንቺ ቆንጆ ቆንጆ አንቺ ቆንጆ ቆንጆ እንሂድ ኧረ
ቤላ ቆንጆ ቆንጆ ሀረር
ነይ እንስራ
ወይም ወደ ሞጆ
ሞጆ
ሞጆ መቅዲ የተወለደችው ሞጆ ነው። እትብቷ እዛ ነው። ባይዘው
ሞጃ ከሚለው ጋር ራሱ ይሄዳል።
አዎ እውነት ነው።
ሞጆ ሞጃ
ሞጆ ከሞጃ ጋር ይሄዳል። ደህና ቤተሰብ ነው ያለው።
አላል አላል አላል
ቤተሰቦችሽ ሀብታም ናቸው።
እግዚአብሔር ይመስገን ብዙ ነገር ሀብታም ናቸው።
እና ይህ የመስቀል በዓል ምክንያት በማድረግ ቅዳሜ ከሰዓትና እሁድን በኢቢኤስ እሁድ ቅዳሜ ከሰዓቶች ያመጡት ነጥብ 78 ነው። ቀዳሚ ሰንበት ነው። ዋናው ሰንበት ደግሞ እሁድ ነው። እነሱ እኛ እሁድ አናቆመውም፣ እሁድ ይቀጥል ይቀመጡ ብለዋል። ቅዳሜዎቹ እኛ እንቀጥላለን ብለዋል። እሁድን ሰንበቶቹ ብዙ ነገር ቢሄዱበት ስንት የሚሄዱበት ነገር አለ። እነሱ ይሂዱ፣ አስቤዛቸውን ይግዙ።
እውነት እውነት አሜን።
እነ ቅዳሜ ከሰዓቶች ይቀጥላሉ። መሄድ ትችላላችሁ። እግዚአብሔር ያክብራችሁ። መልካም የመስቀል በዓል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እንኳን ለመስቀል በዓል በሰላም አደረሳችሁ። ሁላችሁም ይህን ለምታዩ ሁሉ ሰላም ይሁን። ቅዳሜ ከሰዓትና እሁድን በኢቢኤስ ነበረ የመስቀልን በዓል ምክንያት በማድረግ ከእናንተ ቤት የዋሉት። እሁዶች ብዙ የምንሄድበት አለ ብለው ተሸንፈው ወጥተዋል ባንልም ዳሩ ቅሉ ቅዳሜ ከሰዓቶች ወደ 40,000 ብር የሚያስገኘው ቦታ መጥተዋል። 40,000 ብር ለሁለቱም አስቤዛ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። ቅዳሜ ከሰዓቶች ደግሞ በአስቸኳይ ማንም ቢጠሩ ጥሩ ነው። ዳጊ ካለበት ነው የመጣው። ዳጊ ካለበት መጥቷል። አለ ዳጊ ምልክት የለም ነው የሚለው። ዳጊ እንኳን አደረሰ።
አለን አለን።
ዳጊ እንዴ ቅድም
አደራ ብለህ ወጥተህ
አቦ አቦ አህለን ወሳህለን።
አድናቸው እኮ ነው የወጣው። አድናቸው እኮ ነው የወጣው
አዎ
አዋ።
ቅድም እኮ። እንዴ ዳጊ ወደዚህ።
ምን ሊመታ ይችላል? ብርድ።
አይ ወደ ካሜራ ወደዛች፣ ካሜራ ወደዛ ነች። ካሜራ ወደዛ ነው Front የምትሆነው ለእነሱ ለማሳየት።
እሺ። አብሽር።
እሺ አዎ 40,000 ብር ካሸነፍ እንግዲህ እኔ እናንተ አንተ ዘግይተህ ስለመጣ 5 5 ሺህ ነው እናንተ የምንካፈለው።
ይሁን፣ ችግር የለም።
ያው ባለው
ከህግ ውጭ ነው ወይስ ህጉ ነው?
ህጉን
አይ cut ይደረጋል፣ ግን
በግል ነው?
የተደራደረ።
እንትኑ አይተላለፍም። ግን ስራው ይሄ ነው።
አዎ ነፂ
እሺ ዳጊ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ይህ የኢቢኤስ ቴሌቪዥን ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። ሁላችሁም ትመጣላችሁ። የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ። ዳጊ እንኳን ደህና መጣ። መጀመሪያ እንኳን አደረሳችሁ የምትላቸው?
ለመላው የኢትዮጵያ ሕዝብ እንኳን ለመስቀል በዓል በሰላም አደረሳችሁ። ለምወዳችሁ ቤተሰቦቼ በጠቅላላ እንኳን አደረሳችሁ። እንደገና ደግሞ ለቅዳሜ ከሰዓት ውድ ተመልካቾች እንኳን አደረሳችሁ።
ብራቮ ብራቮ ብራቮ። ዳጊ ስለመጣ በጣም ደስ ብሎናል። እንኳን ደህና መጣ።
እንኳን ደህና
እሺ አሁን እርግጠኛ ስትሆን ነፂ እንጀምር።
እነዚህ እንጀምር።
ዳቦ መቁረስ፣
ቆይ።
ሸንኮራ፣
አይ አይ
ቃሪያ።
እሺ እሱን
ስንግ ስንግ
ብራቮ እንዳላቃጠለው ሶስቱ።
እንዲህ እንዲህ ሲል ገባኝ።
ስንግ ብራቮ።
ተኝተህ
እሺ ቢምቢ።
ቆይ።
ቢምቢ።
እንዴት ነው ያልከው?
ተኝተህ
ተኝተህ።
ረብሻለች።
ቅዳሜ ከሰዓት።
ቅዳሜ ከሰዓት ብራቮ ብራቮ በቀላሉ እኛ ነን እኮ አላልሽ እንጂ።
አብርሽ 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 እንዴ
ክብ እንኳን አልደፈነውም ራሱ።
በቃ
ቤተሰብ፣ ልጅ ማዘል፣
ህፃን ልጅ ማዘል፣
ጡጦ፣
ህፃን ልጅ ጡጦ ማጥባት፣
እንስራ፣ ውሃ መቅዳት፣ ከእንስራ ውስጥ ውሃ መቅዳትና በጣሳ፣
እንስራ ውስጥ ምን በምን በምን ወይም
አሳ፣ ጆግ።
በሽክና፣ በምን በመርቲ ቆርቆሮ ነው፣
ወይም ወይም አይደለም፣ ልክ ነህ። የተፈጥሮ ነገር ነው።
በቀንድ።
ቅል ቅል፣ ብራቮ!
ቅል ቅል
ቅል ነው ያለው። ቀንድና ቅል ተመሳሳይ ነው።
እንደ ቅል ነው ያልኩት።
ቅል ነው ያለው። ቅል ነው ያለው። እሺ ደጋሚ እናየዋለን።
በቀንድ።
ቅል ቅል፣ ብራቮ! ቅል አሪፍ ነው የገለጽሽው።
በጣም
በማዞሪያ ግን ቢሆን አሪፍ ነው።
አትሰብረውም ነበር።
በማዞሪያ ብትገልጻት ቅል ይገባናል።
አብሽር አብሽር።
ቀጥሎ ቀጥሎ ማን መሰለህ? ዮኒ።
እሺ
ይህ የኢቢኤስ ቴሌቪዥን ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። እንኳን ለመስቀል በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ቅዳሜና እሁድ እየተጫወቱ ነው። እኔ አርብ። እሺ ዮኒዬ፣ እርግጠኛ ስትሆን እንጀምር በል።
እሺ፣ ነፂ እንጀምር።
እሺ እንጀምር።
መፎከር፣
መናደድ፣
ንዴት፣
መናደድ፣ ብስጭት፣
ንዴት፣ ንዴት፣ ብስጭት፣ መቆጨት፣
እሱ እሱ
እልህ፣
እልህ ዳጊ፣ ብራቮ ዳጊ። እልህ ምላጭ ያስጣል ይባላል።
ፎሶሊያ፣
ጣት መቆርጠም፣
ጥፍር መብላት፣
እንትን
ጥርስ ነው።
ጥርስ ጥፍር መቁረጥ፣
ስንጥር፣ ሰበዝ፣
አይ ጥርስ ራሱ
ጥርስ መውጫ፣
ስቴኪኒ፣
አይደለም።
ስቴኪ፣
አይ ጥርስ ምን ሆነ?
መንቀል፣
ወይም
ምን ጥርስ ህመም ነው፣
ጥርስ
ብሩሽ፣
መሸረፍ፣ መሸረፍ።
ጥሩ ነው ሙከራችሁ ጥሩ ነው።
ሸራፋ ሸራፋ።
ጥሩ
አቆርጦም እንደ እኔ ጌታ ከዚህ ከመጀመር
እሺ it's okay, it's okay፣ ችግር የለም ችግር የለም።
ከዚህ ጋር ቆረጥከው እኮ ጣት ከጣት ጋር እያያዝከው እኮ
ውስጥ ለምን ትሸርፋለህ? የድሮ አራዳ ፊት ለፊት እኮ የሚሸረፍ
ይኸውልህ የሆነ እንዲህ እንዲህ ብለህ እንዲህ ብትለው ጣት እንዴት ይመጣል?
ጫፉን ያሳየው፣ ከዛ ጥርስ አሳየው።
የድሮ አራዳ ቦምብ አይወረውርም ይባላል።
አይመጣም፣
ጥርስ የለውም አይፊት።
አይመጣውም። አይ ልክ አይደለም።
አይመጣም፣
ተቀብያለሁ
ጥብስን አሳይተህ
አይመጣም።
ተቀብያለሁ።
ጥርስ አሳይተህ እንዲህ ብትለው ተሸረፈ።
ጥርስ አሳይተህ
በቃ
እሺ በኋላ ብትዋዩበት አይሻልም?
ጨጨብሳ
እሺ፣
በኋላ
ነፂ
ሱፍ መልበስ፣
ሰረገላ።
ሰረፋ ኒውዮርክ የነበረ ሰው ያውቀዋል። ሰረገላ
የሙሽራና የሙሽሪት
ፎቶ
የነ ሀገር ብራቮ ሽርጥ
ሽርጥ
ኤክሱ ገባ ወዲያው።
አለ
አለ
አለ ወሳለ ተማም ሁሉ ተማም።
ተማም ተማም።
40,000 ብር፣ 40,000 ብር ዳጊ እንኳን መጣ ዳጊ።
Wow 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 wow!
ኧረ ጸጊ ብቸኛ ብቸኛ ሰረገላ ባትመልሽ ኖሮ።
ጽዬ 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 ብቸኛ ባለሰረገላ ሰረገላ አለ።
እንኳን ለመስቀል በዓል በሰላም አደረሳችሁ። 2017 አዲስ ዓመት ሰላም ሆኖ ይዝለቅላችሁ። የምታስቡት የተሻለ፣ የምትፈልጉትን፣ የምተነፍሱትን፣ የምትስቡትን የተሻለ ያድርግላችሁ። ከእናንተ የሚገባም የሚወጣም ነገር ክፉ አይሁን። 2017 አዲስ ዓመት እንኳን ለመስቀል በዓል በሰላም አደረሳችሁ። ቅዳሜን ከሰዓትና እሑድን በኢቢኤስ ነበር የተጫወቱት። እሑድን በኢቢኤሶችን አሳርፈው ቅዳሜ ከሰዓቶቹ 40,000 ብር አግኝተዋል። 40,000 ብር አግኝተዋል። ዳጊ፣ አብርሽ፣ ጸጊና ዮኒ እጅግ በጣም እግዚአብሔር ያክብራችሁ። እዚህ የመጣችሁት ሁላችሁንም እግዚአብሔር ያክብራችሁ። ስራችሁ ሞገስና ግርማ ይኑረው። እግዚአብሔር ጨምሮ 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 ኢትዮጵያን ይጠብቅ፣ ዓለምን ይጠብቅ። ሁላችንንም ሰላምና ጤና በተራመድነው መጠን እግዚአብሔር ይጠብቀን።
አሜን።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።
አሜን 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 አሜን።